ክርስቲያን አለ guys፣ እና ቦሌ ያለው ሚካኤል ማለት ነው። እና ደስ ይላል ማለት ከማዶም ከዚህኛውም ማዶ ነው። በጣም amazing ነው። ደስ የሚል ቦታ ነው ይሄ አካባቢ። አረ life እንዴት እየተስተካከለ እንደሆነ ብነግራችሁ እንሳለምና ማለት ነው አሳያችኋለሁ እያለ ማኅበረነ ዮም ድንግል ባርኪ። Guys፣ እመኑኝ ህይወት እንዳልነበረች ትሆናለች። ዛሬ የምታዩት ማንነት ነገ ታሪክ የሚሆን ማንነት ነው። ታሪክ ሆኖ የሚያልፍ ማንነት ነው ዛሬ የምታዩት። ቀልድ እንዳይመስላችሁ ወይም ሌላ ምናምን እንዳይመስላችሁ፣ ምንም ጥርጥር የሌለው ስለማምን ዛሬ የምታዩት ማንነት ማለት ነው ነገ ሌላ ማንነት ሆኖ ነው የሚመጣው። እንደዚህ ብሎ የሚቀጥል life የለንም። እንትን ይላል ይሄ ቦታው ምናምን ትንሽ ጭቃ እየሆነ ነው እና አንዳንድ ቦታዎች ልክ አሁን ዝናቡን ገና በደንብ ስላልዘነበበት ማለት ነው ገና አላረገውም አላጸደውም እና ትንሽ እንትን ይላል። እና ምንድን ነው እያልኳቸው የነበር ዛሬ የምታዩት ማንነቴ ማለት ነው እንደዚህ እንዳይመስላችሁ ገብቶኋላ። ነገ ማለት ነው እመኑኝ ሌላ ታሪክ ታያላችሁ። ከምሬ ነው። ማርያምን እኔ በቃ በእኔ ኃይል አይደለም፣ በእኔ ኃይል ሳይሆን ፈጣሪ አምላክ ያዘዘው እንዳለ ስለማውቅ ምንም ጥርጥር የሌለው ማለት ነው። ዛሬ የምታዩኝ ይሄ ማንነት ማለት ነው። ይሄ የእሳት ውሃ የሚለው ዘመነ፣ ይሄ አይናፋር የነበረው ዘመነ ነገ እንዲህ ብሎ ማለት ኧረ ዛሬ ማንንም አልፈራም ብሎ የቀደሙ ነው እያወራኋቸው ያለሁት እንጂ አሁን አይናፋር ምናምን የሚለውን ነገር ማውጣት አለባችሁ ከዚህ ውስጥ ማለት ነው። Just ለምን ነው የምትፈሩት guys? ማርያም ከምሬ ምንም ነገር እኮ አዲስ ነገር የለም በዚህ ምድር ከፀሐይ በታች። ሰው ነው ሰው ነው። አንተ ምን ሌላ ምን ሊያስፈራ ይችላል? ይህን ማሰብ አለባችሁ። ቆም ብላችሁ እንደወሰቡትና አሁን የነበርኩበት እንትን ነበር የሆነ time still በቅርብ ድረስ በቃ ሰዎችን ሳይ የምሸማቀቅ፣ ሰዎችን እያዩ የሆነ በቃ አይናፍጥ ምናምን ነገር የሆነ ምናምን አይመቸኝም ነበር በቃ ባጭሩ ማለት እና ሰዎችን በጣም እፈራ ነበር። እንዲሁ የምናገረውስ የሚያስቀይም ቢሆን ምናምን ነገር ብዬ አስባለሁ። ይሄ እኮ real ነው፣ እውነት ነው። ሰው ያወራው ሁሉ የሰራው ሁሉ ትክክል ላይሆን ይችላል። ግን ስህተቱን ማለት ነው እየሰራ እያወራ እየተናገረ እንደ ሰው እየኖረ ነው ስህተታችን ማረም የምንችለው እንጂ ልክ በማሰብ ብቻ ምናምን ዝም ብሎ ብዙ አቅም እያለን ማለት ነው። አንዳንዴ አእምሯችን ራሱ በጣም የሆነ መጽሐፍ ላይ እንደውም እያየሁት ነበርና ምንድን ነበር መጽሐፉ ስሙን አሁን እንትን አለው ግን እንዲህ ነበር የሚያወራው ያ መጽሐፍ የሚያትተው ማለት ነው። ልክ አእምሯችን እንደ መሳሪያ ልክ ሌሎች material ኦችን የምንጠቀመው የለም። ለምሳሌ ስልኩን አሁን የምጠቀምበት፣ ካሜራውን የምጠቀምበት፣ PC የምንጠቀመው አለ። Everything በቃ የምንጠቀመው material አለ። So mind ኣችን እንደዛ ነገር ነው የሚሆነው። ግን mind ክፋት አለው by the way፣ እንደ material ካልተጠቀምነው ዝም ብሎ የሚተወን ሳይሆን ካልተጠቀምነው ማለት ነው ራሱ መልሶ እኛን ሊጠቀመን ይችላል። Yeah, ይሄ ነው መጥፎ ባህሪው የ mind የሚል ነገር አንብቤያለሁ። So አሁን እኛ ማለት ነው የምናስበውና real ኡ ነገር ይለያያል። ከምሬ ልክ እኛ የምንሸማቀቅበት የምንፈራበት means እና እውነታው ማለት ነው ስታዩት በጣም ይለያያል። ለምሳሌ አሁን እኔ በጣም መጥፎነት ነበር ይመስለኝ ሰዎች ጋር ምናምን ዝም ብሎ የሆነ ወሬ ማውራት ምናምን፣ face to face እንደዚህ ወሬ ሲጀመር እኮ አላወራም ነበር። ግን አሁን በቃ ማንም care አያደርግም brother። So እሱ ነገር ማስወገድ አለብን። አእምሯችን እሱ ከመጠቀሙ በፊት ማለት ነው እኛ ልንጠቀምበት ይገባል። ግልጽ ከሆነ። ከዚያ ካልሆነ ግን mind ልክ እንደ material ለምሳሌ አሁን ስልኬን ዝም ብዬ ባስቀምጠው ዝም ብሎ ይቀመጣል። That's normal። ግን mind ክፋቱ ምንድነው? እኛ ካልተጠቀምንበት እሱ አዝሮ ነው የሚጠቀመን እኛን እና እሱን ነገር እንዳይጠቀምብን ማድረግ መቻል አለብን ልላችሁ እፈልጋለሁ። እና ሌላ ሌላም ነገር አሁን personally ማለት ነው አእምሯችን ላይ ነው መስራት ያለብን guys። በቃ የሰው ልጅ አእምሮ ይሰራና ከዚያ እኮ የሚቀር ነገር የለም guys። Wealth ነው፣ wealth generate የሚደረገው በአእምሮ ነው። ጤና ነው፣ ጤና የሚጠበቀው በአእምሮ ነው። Communication ነው፣ communication ን communicate ማድረግ የምችለው ራስህ ውስጥህ ማለት ነው። ይቺ ውስጥ ላይ ያለችው ነገር ከፈጣሪዋ ጋር ብቻ ግንኙነት ሲኖራት ነው guys። እኔ አሁን ሚካኤል ለዚህ በጣም ትልቅ energy ነው የምወስደው እና ጠዋት ጠዋት ምናምን ነገር እንደዚህ ቤተክርስቲያን ቢያንስ እንዲሁም አንድ እንትን ሰምቻለሁ፣ አንድ ትምህርት ማለት ነው፣ መምህር ሄኖክ ዲያቆን ሄኖክ ኃይሌ ማለት ነው ሲያስተምር የሰማሁት አንድ ትምህርት አለ። እሱ ምንድነው? አንድ ክርስቲያን የተባለ ክርስቲያን ማለት ነው ቢያንስ ቢያንስ በቀን ቢያንስ ቢያንስ ነው እንግዲህ አስቡ guys፣ ቢያንስ ቢያንስ ቤተክርስቲያንን ሳይረግጥ የሚውል ክርስቲያን መኖር የለበትም እያለ ሲያስተምር ሰምቻለሁ። እና እውነት ነው፣ እውነት ለመናገር እንኳን ርቀን ማለት ነው እንዲሁም የውጨኛው ዓለም እኛን ለማጥፋት ማለት ነው በጣም ነው የሚስበን፣ በጣም ነው የሚጎትተን። እሱን ግን አሁን አንድ የራሱ ስንል በጣም ብዙ እንትን ነው፣ በእኛ ኃይል ሳይሆን ፈጣሪ የሚሰጠን ማለት ነው የሚባርከን ዝም ብሎ የውስጣችን እያየ ማለት ነው ፈጣሪ ዝም ብሎ ብርክ ነው የሚያደርገን guys፣ ብርክ ማለት ነው። ቢያንስ at least ደካሞቹ ይህን ያክል እንዲህ እያለች ማዘራችን አሁን በቤተ ክርስቲያን በዚህ ጭቃ ነው በዚህ ዝናብ ነው እየሄዱ ማለት ነው። እኛ ወጣቶቹ ግን ማለት ነው በቃ ተኝተን የምናረፍድ ሰዎች አለን እና እንደው አደራችሁን ከምሬ ነው። እኛ ወጣቶቹ ማለት ነው ብዙ የሚጠብቅብን ነገር አለ guys። በጣም ብዙ ነገር ነው መስራት ያለብን። አሁን በየት ልሄድ መሰላችሁ? ደግሞ እንትን ይሄ ይራጫል ታውቃለህ። So በዚህ ልሄድና ማለት ነው በዛኛው ይሻገራል። Yeah, በቃ normal ነው እና እንደዚያ ነው ነገር። ሌላም ብዙ ነገር አወራችኋለሁ። እስከ መመለስ ቻው፣ ደህና ሁኑ።